በልዑል እግዚአብሔር ፊት መቆማችን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከንና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እንዲሁም እንደ ምሕረትህና እንደ ቸርነት ብዛት ስለ ተወዳጅ እናትህ ስለ እመብርሃን ስለ ሁሉ ቅዱሳንም ጸሎትና ምልጃ ብለህ ቀሪውን ጊዜያችን እንድትባርክልን አምላኮ የተሰባሰብንበትንም መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን የምንማማረውንም መንፈሳዊ ትምህርት በልቦናችን ጽላት ላይ እንድትጽፍልን በአእምሯችንም ላይ እንድትቀርጽልን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች፣ በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ፣ የሚታየውን የማይታየውን ዓለም የመሰረተ፣ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባህሪ አባቱ ከአብ ስም ከባህሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን የስንክሳር መርሃ ግብራችን ጀምረናል። የምናነበው የስንክሳር የነሐሴ 10ን ስንክሳር ይሆናል። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 10 በዚች ቀን በእስክንድሪያ ሊቀ ጳጳሳት በቅዱስ ዲሜጥሮስ ዘመንና በከሃዲው ንጉሥ በዳኬዎስ ዘመነ መንግስት ቅዱስ መጥራ በሰማዕትነት ሞተ። ይህም ቅዱስ የክብር ባለቤት ክርስቶስን ክደው ለጣዖት መስገድን የሚያዝ የንጉሥን ደብዳቤ በሰማ ጊዜ ይህ ቅዱስ ወዲያውኑ ሂዶ ከወርቅ የተሰራ የአጵሎንን ክንድ ሰረቀ። በየጥቂቱም ሰባብሮና ቆራርጦ ለድሆችና ለችግረኞች ሰጣቸው። የጣዖቱም አገልጋዮች ክንዱ ተቆርጦ አጵሎንን ባገኙት ጊዜ ስለ እርሱ ብዙዎችም ሰዎች ያዟቸው። በዚያንም ጊዜ ወደ መኮንኑ ቀርቦ ክርስቲያን እንደሆነ በፊቱ ታመነ። ሁለተኛም የአጵሎንን የወርቅ ክንድ የወሰድኩ እኔ ነኝ፣ ለድሆችና ለችግረኞችም ሰጠዋቸው አለው። መኮንኑም በሰማ ጊዜ እጅግ ተቆጣ። አስጨናቂ የሆነ ታላቅ ስቃይንም አሰቃየው። ከዚህም በኋላ ከእሳት ውስጥ ጨመሩት። እግዚአብሔርም አዳነው፣ ያለ ጥፋትም በጤና አወጣው። ከዚህም በኋላ እጆቹንና እግሮቹን ቆረጡ። ብዙ ደም ካፍንጫው ወደ ምድር እስከሚወርድ ዘግዝቀው በእንጨት ላይ ሰቀሉት። በዚያንም ጊዜ የእግዚአብሔር መልአክ ወርዶ ቅዱስ መጥራንን ፈታው፣ ከተሰቀለበትም አውርዶ በመዳሰስ አዳነው። አንድ ዕውር ሰውም መጣ፣ ካፍንጫው ከወረደውም ደም ወስዶ ዓይኖቹን ቀባ፣ ወዲያውኑ አየ። መኮንኑም ከማሰቃየቱ የተነሳ በሰለቸ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። የምስክርነት አክሊልንም በመንግስተ ሰማያት ተቀዳጀ። ለእግዚአብሔርም ምስጋና ይሁን፣ እኛንም በዚህ ሰማዕት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለመጥራ መዝራተ አጵሎን ሰሪቆ ላዕለ ነዳያን ዘረወ ወላዕለ ምስኪናን ወርቆ ሶበ ሰምዐ ዘንተ ከመ ገብረ ወተሳልቆ በብዙ ምንዳቤ እምድኅረ መኮንን አጻቆ በአፈ መጥባት ገዚሞ እምዓለም አርሐቆ። በዚችም ቀን ዳግመኛ በከሃዲ መክስሚያኖስ እጅ ቅዱስ ሐርስጦፎሮስ በሰማዕትነት ሞተ። በንጉስ መክስሚያኖስ ፊት ባቆሙት ጊዜ ለአማልክት ሰዋ አለው። የከበረ አርስጦፎሮስም እንዲህ ብሎ መለሰለት፣ እኔ የእግዚአብሔር ኢየሱስ ክርስቶስን አመልከዋለሁ፣ ለእርሱም እሰዋለሁ። ንጉሱም ተቆጥቶ ስጋው ተቆራርጦ በምድር ላይ እስኪወድቅ በበትር ይደበድቡ ዘንድ አዘዘ። እንዲሁም አደረጉበት። ከዚህም በኋላ ወደ ወህኒ ቤት ጣሉት። በላያቸውም እንዲያስቱት ሁለት ሴቶችን ንጉሱ ወደ እርሱ ላከ። ቅዱሱ ግን የክርስቶስን ሃይማኖት አስተማራቸው። የዛሬ የሆነ የዚህንም ዓለም ኃላፊነት አስገነዘባቸው። ወደ መክስሚያኖስም በተመለሱ ጊዜ እንዴት አደረጋችሁ አላቸው። እነርሱም እንዲህ አሉት፣ በከበረ ሐርስጦፎሮስ አምላክ የክብር ባለቤት በሆነ በኢየሱስ ክርስቶስ እኛ እናምናለን። ንጉሱም ሰምቶ አንዲቱን በእንጨት ላይ ሰቅለው እንዲያቃጥሏት፣ ሁለተኛዋን በአንገቷ ድንጋይ አንጠልጥለው ቁልቁል እንዲሰቅሏት አዘዘና ምስክርነታቸውን እንዲፈጽሙ። ከዚህም በኋላ እንጨቶችን ሰብስበው በማንደጃ ውስጥ አድርገው አነደዱ። የከበረ ሐርስጦፎሮስን እጅና እግሩ እንደታሰረ ከውስጡ ጨመሩት። ያን ጊዜም በስመ አብ ወወልድ ወመንፈስ ቅዱስ አለ። እሳቱ ከቶ ምንም አልነካውም። ሕዝቡም ይህን አይተው የክብር ባለቤት በሆነ በጌታችን ኢየሱስ 10,000 ያህል ሰዎች አምነው በሰማዕትነት ሞቱ። 10,000። ሁለተኛም የብረት ሰሌዳዎችን በእሳት አግለው አመጡ። ቅዱሱንም mic ዝጉ፣ mic ተቆጣጠሩ። መክሊት ወለተ ጻድቅ mic ሽን ተቆጣጠሪ። ሁለተኛም የብረት ሰሌዳዎችን በእሳት አግለው አመጡ። ቅዱሱንም በላያቸው ባስተኙት ጊዜ ምንም ምን የነካው የለም። ይህንንም ድንቅ ስራ አይተው በክብር ባለቤት ጌታችን ኢየሱስ ክርስቶስ 20,100 ሰዎችና 40 ሕፃናት አምነው ምስክር ሆነው ሞቱ። ንጉሥ መክስሚያኖስም አይቶ እጅግ ተቆጣ። የቅዱስ አርስጦፎሮስንም ራስ በሰይፍ ይቆርጡ ዘንድ አዘዘ። ከንጉሱም ዘንድ በወጣ ጊዜ ጸሎትን አደረገ። ፊቱንም በመስቀል ምልክት አማተበ። ከዚህም በኋላ ምስክርነቱን ፈጸመ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። ሰላም እብል ከሢትየ አፈ ለአርስጦፎሮስ ሰማዕት ዘኢፈርህ ሰይፈ ለበድነ ሥጋሁ ቅዱስ እምኀበ ገብሩ ምዕራፈ ኢተዐደወ ውሒዝ ወኢኀለፈ ዘርአ ብሔሮሙ ዘያማስን ዘልፈ። በዚችም ቀን እስሙናይን ከሚባል ሀገር የከበሩ ቢካቦስና ዮሐንስ ሌሎችም ከእሳቸው ጋራ በሰማዕትነት ሞቱ። ይህ ቅዱስ ቢካቦስ ክርስቲያን ሲሆን በስውር ወታደር ሆነ። አንጢያኮስ ለሚባል መኮንንም ስለ ዮሐንስና ስለ ኤጲስቆጶስ አባ አክሎግ ከተርሴስ ሀገር ስለ ናህር ስለ አባ ፊልጶስም እነርሱ ክርስቲያኖች እንደሆኑ ነገር ሰሩባቸው።
መኮንኑም እነርሱን አቅርቦ እናንተ ክርስቲያኖች ናችሁን? አላቸው። እኛ በእውነት ክርስቲያን ነን፣ በሕያው እግዚአብሔር ልጅ በጌታችን ኢየሱስ ክርስቶስ እናምናለን አሉት። መኮንኑም ይህን ነገር ትታችሁ ለአማልክት ሰው አላቸው። ቅዱሳኑም እንዲህ ብለው መለሱለት፣ እኛ ስለረከሱና ለተናቁ አማልክት አንሰዋም፣ ሰማይና ምድርን ከፈጠረ ከጌታችን ከኢየሱስ ክርስቶስ በቀር። መኮንኑም ሰምቶ እጅግ ተቆጣ። ምስክርነታቸውንም እስከፈጸሙ ድረስ አሰቃያቸው። ቅዱስ ቢካቦስን ግን ካሰቃየው በኋላ አሰረውና ከመንኮራኩር ውስጥ ጨመረው፣ ዘግዝቆም ሰቀለው። ሕዋሳቱንም ቆራርጠው ጌታችንም ያስታግሰውና ያበረታው ነበር። ያለ ጉዳትም ጤናማ አድርጎ አስነሳው። ከዚህም በኋላ በርሙን ወደሚባል ሀገር ከብዙዎች ሰማዕታት ጋር ላከው። በመርከብም ውስጥ እህልና ውሃ ሳይቀምሱ 26 ቀኖች ኖሩ። በርሙን ወደሚባል ሀገርም በደረሱ ጊዜ ጽኑ ስቃይን አሰቃይተው በምሳር ቆረጡት። የምስክርነቱንም ተጋድሎ ፈጸመ። በመንግስተ ሰማያትም አክሊልን ተቀበለ። ከሀገረ በርሙን ሹማምንቶችም አንድ ባለጸጋ ሰው መጥቶ የቅዱስ ቢካቦስን ስጋ ወስዶ በአማሩ ልብሶች ገነዘው። ወደ ሀገሩ እስሙናይንም ላከው። በመከራውም ወራት ቁጥር የሌላቸው ብዙዎች ሰዎች በሰማዕትነት ሞቱ። ከእርሱም ጋር የተገደሉ 95 ሰዎች ናቸው። ከዚህም በኋላ ለቅዱሱ ቤተክርስቲያን ሰርተውለት ስጋውን በውስጡ አኖሩ። ከእርሱም ብዙ ድንቅ ተአምር ተገለጠ። ለእግዚአብሔር ምስጋና ይሁን። እኛንም በከበሩ ሰማዕታት በጸሎታቸው ይማረን፣ በረከታቸውም ይድረሰን ለዘላለሙ አሜን። ሰላም ለቢካቦስ ዘኮኖሙ ተበያጼ ለተሰዓቱ ወአምስቱ ሰማዕታተ ክርስቶስ እንበለ ግጋጼ ጣዖታተ ይዘልፍ ወንጉስ አማጼ ለዝጥቡ ኢመጽኦ ድንጋጼ እስከ መተሮ ስጋሁ በማዕጼ። ነሐሴ 10 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ አባ አብየ እግዚ ኢትዮጵያዊ ተአምራትን ያደረጉበት፣ ሁለተኛ ቅዱስ መጥራ ሰማዕት፣ ሶስተኛ ቅዱስ ሐርስጦፎሮስ ሰማዕት፣ አራተኛ 30,000 ሰማዕታት የአርስጦፎሮስ ማህበር፣ አምስተኛ ቅዱሳን ቢካቦስና ዮሐንስ ሰማዕታት። ነሐሴ 10 ቀን የሚከበሩ ወርሃዊ የቅዱሳን በዓላት፣ አንደኛ ቅዱስ ናትናኤል ሐዋርያ ምሁረ ኦሪት፣ ሁለተኛ ቅዱስ ኒቆላዎስ ዘሀገረ ሜራ፣ ሶስተኛ አቡነ መልካ ክርስቶስ፣ አራተኛ ቅዱስ ያዕቆብ ሐዋርያ ወልደ እልፍዮስ፣ አምስተኛ ቅድስት እሌኒ ንግስት፣ ስድስተኛ ቅዱስ ዕፀ መስቀል፣ ሰባተኛ ታላቁ ቅዱስ ቆስጦንጢኖስ። ኑ የእግዚአብሔርንም ድንቅ ስራ እዩ፣ ከሰው ልጆች ይልቅ በምክር ግሩም ነው። ባህርን የብስ አደረጋት፣ ወንዙንም በእግር ተሻገሩ። በዚያ በእርሱ ደስ ይለናል፣ በኃይሉ ለዘላለም ይገዛል። መዝሙረ ዳዊት መዝሙር 65 ቁጥር 5። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የዳዊቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንን ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናው ይምራን፣ ፍጻሜያችንንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የነሐሴ 10ን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ለተወሰነች ጊዜ ብቻ ከስንክሳሩ ምን ምን እንደተማማረን የምንመለከት ይሆናል። በእውነት መድኃኔዓለም ኢየሱስ ክርስቶስ ለሁላችንም ማስተዋሉን ያድለን። ከስንክሳሩ ብዙ ትምህርት እንድንማማር ቅዱስ ፈቃዱ ይሁንልን፣ ሚስጥሩን ይግለጽልን። አሜን። እህት ወንድሞቼ በዛሬቱ ቀን በነሐሴ 10 ቀን ታስበው ከሚውሉ ቅዱሳን መካከል በእስክንድርያ ሊቀ ጳጳሳት በቅዱስ ዲሜጥሮስ ዘመንና በካዲው ንጉስ በዳኪዮስ ዘመነ መንግስት ቅዱስ መጥራ በሰማዕትነት ያረፈበት ቀን ነው። ቅዱስ ዲሜጥሮስን ታውቁታላችሁ አይደል? ማያውቀው ሰው አለ እንዴ? ቅዱስ ዲሜጥሮስን ታውቁታላችሁ ብዬ ተስፋ አደርጋለሁ። አበግቴ የሰራውም ማለት ነው። ወይም ደግሞ ባህረ ሐሳብን ያዘጋጀ ቅዱስ ሰው ነው። ባህረ ሐሳብን አብይ ጾም መቼ ይገባል? በአጭሩ ልንገራችሁ በሚገባችሁ መንገድ ጾመ ድነት፣ ጾመ ሐዋርያት መቼ ይገባል? አብይ ጾም እንደዚሁም ደግሞ ጾመ ነነዌ፣ ዘመን መለወጫ መቼ ይውላል? ይህን እነኝህን ቀናት ቀምሮ ያዘጋጀው ማን ነው? ቅዱስ ዲሜጥሮስ ነው። ቅዱስ ዲሜጥሮስ ቅዱሱ በዚህ ይታወቃል። ሁለተኛ በምን ይታወቃል? እስቲ የሚነግረኝ ጎበዝ ሰው ማን ነው? እስቲ ቅዱስ ዲሜጥሮስን በምን ታውቁታላችሁ?
እህቱን
ማርያም ማርቆስ ያስተማረባት ነው።
እስቲ አልሰማውኝም። ምን አላችሁኝ?
ጊዜ ማረነ ምእንተ እዝነ ማርያም ማረነ ክርስቶስ ብለው ያስተማረ አባት ነው። ከዛ ደግሞ ዲሜጥሮስ ከእህታቸው 38 ዓመት ማለት ነው የተኙና ቅዱስ አባት ነው።
መልካም ቃሎት ያሰማልን እህታችን። አሁን ለየት የሚያደርገው ምንድን ነው? እሺ ልትመልስ ነው ወንድማችን? እሺ ቀጥል እስቲ።
ቅዱስ ጴጥሮስ
ዲሜጥሮስ ነው ያልኩት። ዲሜጥሮስ።
እሺ
ቅዱስ እሺ
እኔ ልሞክር። ቅዱስ ዲሜጥሮስ በሕግም የኖሩ ናቸው፣ በጋብቻ እንደዚሁም በጋብቻ እየኖሩ እግዚአብሔርና ባለቤታቸው እሳቸው በሚያውቁት በምንኩስናም ሆነው ጵጵስና የተሰጣቸው አባት ናቸው። ሰው ሳያውቅ እግዚአብሔር በሚያውቅ።
እሺ መልካም ቃሎት ያሰማልን እህቶቼ። ቅዱስ ዲሜጥሮስ ያው እንደምታውቁት በነገራችን ላይ ሊቀ ጳጳስ ናቸው። ሊቀ ጳጳስ ነበሩ እና ደግሞም ባለትዳር ናቸው። ባለትዳር ስላቸው በሩካቤ ስጋ አይተዋወቁም፣ ግን አብረው ይተኛሉ በአንድ አልጋ አብረው እየተኙ ግን በሩካቤ ስጋ አይተዋወቁም። የእግዚአብሔር መልአክ እየመጣ ማታ ማታ በክንፍ ይጋርዳቸው ነበረ፣ ክንፉን ያለብሳቸው ነበረ። ሰው ግን አማው ቅዱስ ዲሜጥሮስ እንዴ ይሄ አሁን ይሄ ሊቀ ጳጳስ ነው፣ ሚስት አግብቶ ደግሞ ሊቀ ጳጳስ ነኝ ይላል እንዴ፣ አያፍርም ትንሽ እንኳን እያለ ህዝቡ ያመዋል። ያው ታውቃላችሁ አይደል የእኛን ህዝብ ትንሽ ነገር እኮ ነው የሚበቃል ለማማት። ትንሽ ጫፍ ከያዝን በቃ አለቀ። የሆነ በቃ በተለይ ያ ሰው ስህተት ሲሰራ ካየንም ድሮስ ሚስት አግብቶ ደግሞ ሊቀ ጳጳስ ነኝ እያለ እንደዚህ ነኝ እያለ ደግሞ በጣም ነው ከባድ ነን ለማለት ፈልጌ ነው። ለሀሜት በጣም እንቸኩላለን ለማለት ፈልጌ ነው። ትንሽ ነገር ነው የሚቀረን ሀሜት ለማማት በሀሜት ለመውደቅ ማለት ነው። እና ህዝቡ እንዳለ አማው በቃ ምን ልበላችሁ፣ በእኛ ሰፈር ሀሜት የሚያሙ ከሆነ አብረው ቡና መጠጫ አደረጉት ነው አይደል የሚባለው? ልክ እንደዛ አደረጉት። በቃ ቅዱስ ዲሜጥሮስን ህዝቡ ሁሉ እየተጫወተ ሚስት ያለው ሊቀ ጳጳስ እያለ ይጠቋቆምበት ነበር። ከዛ በኋላ ቅዱስ ዲሜጥሮስ ዝም ብሎ ነበረ። የእግዚአብሔር መልአክ ቅድስናህን ሂድና ግለጥላቸው፣ ህዝቡ በሐሜት እየተጎዳ ነው፣ ህዝቡ በሐሜት እየጠፋ አንተ ግን ራስን አድናል። እውነተኛ የመንጋ ጠባቂ ከሆንክ፣ እውነተኛ እረኛ ከሆንክ ሕዝብን ከሐሜት ኃጢአት አድናቸው ብሎ መልአኩ ነገረው። እሺ አለና ከዛ በኋላ ቅዳሴውን ቀደሰ፣ ልብሰ ተክህኖ ለብሶ። ከዛ ህዝቡን እንዳትሄዱ ከቅዳሴ በኋላ አላቸው። ከዛ እሳት አስነደደ። እሳት አስነደደና ሚስቱን ከሴቶች ማስቀደሻ ቦታ ጠራትና ነይ ብሎ ጠርቷት እሱ እሳት ውስጥ እየተመላለሰ ጸሎት ያደርጋል። ከሚስቱ ጋር እሳት ውስጥ እየተመላለሰ ጸሎት ያደርጋል። ደነገጡ ህዝቡ። እንዴ አይቃጠልም እንዴ? የሚገርም ነው። ሊቀ ጳጳስ እንደዚህ የሰራ የለም። ምን አይነት ለምንድን ነው እንዲህ ያደረገው? ለምንድን ነው ያልተቃጠለውስ? ቅድስናው ምን ያክል ቢልቅ ነው? ደግሞስ ምን ሊነግረን ፈልጎ ነው እንደዚህ ያደረገው ብለው ተገረሙ። ሚስቱንም ጠራትና ፍም ልብሷን አዘረጋትና ፍሙን ልብሷ ላይ አስደረገ። ከዛ በኋላ ገረማቸው ህዝቡ። ለምንድን ነው ይሄን ያደረግከው ብለው ሲጠይቁት እናንተ ሐሜት እያማችሁ እኔ በእርግጥ ነገራቸው። በቃ ታሪኩን በሙሉ ነገራቸው። እንዳልተኛ ከእሷ ጋር በሩካቤ ስጋ እንዳልተዋወቁ የእግዚአብሔር መልአክ እንደሚጋርዳቸው ይሄንንም ደግሞ ያደረገበት ምክንያት የእግዚአብሔር መልአክ አዞት እንደሆነ የዚህን ሰዓት በጣም አለቀሱ ህዝቡ። የእግዚአብሔር ቅዱስ ሆይ ማረን፣ ይቅር በለን፣ እባክህን ይቅር በለን ብለው እባክህን እኛ ፈርደንብሃል፣ በሐሜት አምተንሃል፣ ባለማወቃችን የሰራነውን ኃጢአት አስተሰርይልን እባክህን ብለው ካህን እንደመሆኑ እግዚአብሔር ይፍታችሁ፣ ግን እንዳይፈረድባችሁ ምን አትበሉ አላቸው። ጨርሱልኝ እስቲ። እንዳይፈረድባችሁ
አትፍረዱ፣
አትፍረዱ፣ አትፍረዱ ብሎ ጥልቅ ጥንቃቄ ማስጠንቀቂያ ሰጥቷቸው አሰናበታቸው ህዝቡ ማለት ነው። እና ከዚህ እኮ አንድ ትምህርት እንማራለን እህት ወንድሞች፣ እግረ መንገዳችንን ሳናውቅ ሳንረዳ መፍረድ የለብንም በሰው ላይ። መጽሐፍ ቅዱስ ይላል እኮ የማቴዎስ ወንጌል 7:1-2 ላይ፣ ማቴዎስ ወንጌል ምዕራፍ 7 ቁጥር 1 እስከ 2 እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋልና በምትሰፍሩበት መስፈሪያ ይሰፈርባችኋል ይላል። ስለዚህ በሰው ላይ መፍረድ የለብንም ማለት ነው። ዝም ብለን ብቻ ውጭውን አይተን መፍረድ የለብንም። ደግሞ ከሐሜት መራቅ መሸሽ አለብን እህቶቼ ወንድሞቼ። ሐሜት በጣም ከባድ ነው። መጽሐፍ ቅዱስ እንዲህ ይላል በሐሜት ጉዳይ ላይ መጽሐፈ ምሳሌ ምዕራፍ 11 ቁጥር 19 ላይ ለሐሜት የሚሄድ ሚስጥሩን ይገልጣል ይላል። ለሐሜት የሚሄድ ሚስጥሩን ይገልጣል፣ በመንፈስ የታመነ ግን ነገሩን ይሰውራል ይላል። በመንፈስ የታመነ ነገሩን ይሰውራል፣ ለሐሜት የሚሄድ ግን ሚስጥሩን ይገልጣል ይላል። ስለዚህ እህቶቼ ወንድሞቼ ከሐሜት ራሳችንን መጠበቅ አለብን። እሺ፣ ከሐሜት ራሳችንን እንጠብቅ፣ ከሐሜት ራሳችንን እንጠብቅ። ሌላም ቅዳሴ ያዕቆብ ዘስሩግ ላይም እንደዚህ የሚል ቃል ታገኛላችሁ። ቅዳሴ ያዕቆብ ዘስሩግ። ቆይ እግዚአብሔር ከፈቀደ የእመቤታችንን ታምር ተማምረን ከቅዳሴ ደግሞ ለመማማር እንሞክራለን። መድኃኔዓለም ይፍቀድልንና እሁድ እሁድ ቀን ከእመቤታችን ታምር በተጨማሪ ከቅዳሴ ደግሞ ለመማማር እንሞክራለን። ቅዳሴ በነገራችን ላይ ወንድሞች በተመስጦ ካዳመጣችሁት በጣም ጥልቅ ተመስጦ ውስጥ የሚያስገባ ትልቅ ትምህርት እናገኝበታለን። ትልቅ ትምህርት እና ደግሞ ይረዳናልም። ቅዳሴ በምናስቀድስበት ሰዓት ስለተማማርነው አስቀድመን በተመስጦ እንድናዳምጠውንም ይረዳናል። እና እስቲ እግዚአብሔር ይፍቀድልን ጊዜውንም ያመቻችልንና እንማማራለን ብዬ ተስፋ አደርጋለሁ። ቅዳሴ ያዕቆብ ዘስሩግ ላይ እንደዚህ የሚል ቃል ታገኛላችሁ። ያን ጊዜ ዝምተኞች የነበሩ ይናገራሉ፣ ዝምተኞች የነበሩ ይናገራሉ፣ አንደበታቸውን ወደ ሐሜት እንዲሮጥ አልፈቀዱለትምና ይላል። ደስ አይልም? ዝምተኞች የነበሩ ተናጋሪዎች ይሆናሉ። መቼ መሰላችሁ? በዕለተ ምጽአት። ዝምተኞች የነበሩ ተናጋሪዎች ይሆናሉ፣ አንደበታቸውን ለሐሜት ወደ ሐሜት እንዲሮጥ አልፈቀዱለትምና። ያን ጊዜ ዝምተኞች የነበሩ ይናገራሉ፣ አንደበታቸውን ለስድብ አላፋጠኑምና፣ ለስድብ፣ ለቁጣ፣ ለሐሜት። እና እህት ወንድሞች አንደበታችንን መግዛት መግታት አለብን። መጽሐፍ ቅዱስ አንደበትም እሳት ነው ይላል። አንደበት በብልቶቻችን መካከል አመፀኛ ዓለም ሆኗል ይላል የያዕቆብ መልእክት 3:6 ላይ፣ ምዕራፍ 3 ቁጥር 6 ላይ አንደበት በብልቶቻችን መካከል አመፀኛ ዓለም ሆኗልና ስጋን ሁሉ ያሳድፋልና የፍጥረትንም ሩጫ ያቃጥላል ይላል። የፍጥረትን ሩጫ ያቃጥላል የያዕቆብ መልእክት ምዕራፍ 3 ቁጥር 6 ላይ። ስለዚህ ወንድሞች አንደበታችንን መጠበቅ አለብን። እሺ ደግሞ የምንናገራት እያንዳንዷ ቃል ያስፈርድብናል። በኋላ በዕለተ ምጽአት፣ በዕለተ ምጽአት ያስፈርዳል። ውሸትም ልክ እንደዚሁ በአንደበታችን ውሸት እንዳንናገር መጠበቅ አለብን። ክፉ ቃላት እንዳናወጣ፣ ሐሜት እንዳናማ መጠንቀቅ አለብን። እህት ወንድሞች፣ በተለይ እንዳንዋሽ አደራሺ። ለምንም ነገር ቢሆን መዋሸት ተገቢ አይደለም። መጽሐፍ ቅዱስ መጀመሪያ ማን ነው ዮሐንስ ራእይ ላይ ዮሐንስ ራእይ ምዕራፍ 21 ቁጥር 27 ላይ ለበጉም በሆነው በሕይወት መጽሐፍ ከተጻፉት በቀር ርኩሰትና ውሸት የሚያደርግ ወደ እርሷ ከቶ አይገባም ይላል። ወደ መንግስተ ሰማይ ምን የሚያደርግ ርኩሰትና ውሸት የሚያደርግ። ስለዚህ ወንድሞች ለማንኛውም ነገር ቢሆን መዋሸት ተገቢ አይደለም። ውሸትን እንጥላ እና ደግሞ ሐሜትንም የማቴዎስ ወንጌል 12:36 ላይ ደግሞ እንደዚህ የሚል ቃል ታገኛላችሁ። ማቴዎስ ወንጌል 12:36 የምነግራችሁን ጥቅሶች ብትይዙልኝ ደስ ይለኛል። ማስታወሻ ካላችሁ በማስታወሻ ብትይዙት በጣም አሪፍ ነው። ዝም ብሎ የምንሰማው ይረሳል። በማስታወሻ የምንይዘው ግን ይወረሳል። አባቶቻችን በቃል ያለ ይረሳል፣ በመጽሐፍ ያለ ይወረሳል ይላሉና እንዲህ ይላል ማቴዎስ ወንጌል 12:36 ላይ እውነት እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል ይላል። በፍርድ ቀን መልስ ይሰጡበታል። ከቃል የተነሳ ትጸድቃለህና ከቃልም የተነሳ ትኮንናለህ ይላል። ከቃል የተነሳ ትጸድቃለህ፣ ከቃልም የተነሳ ትኮንናለህ። እናት ወንድሞች፣ በቃላችን በምንናገረው ነገር እንዳንኮንን አደራ። ሐሜት የሚባል ነገር፣ ሐሰት የሚባል ነገር፣ ስድብ የሚባል ነገር ከኛ እናስወግድ። ስድብ በስድብ ፈንታ አትመልሱ የሚል ቃልም አለ ደግሞ ስለ ስድብን በተመለከተ ተሳዳቢዎች ወይም ነጣቂዎች የእግዚአብሔር መንግስት አይወርሱም የሚል ቃልም አለ ደግሞ አንደኛ ቆሮንቶስ 6:9-10 ላይ፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9 እስከ 10 ላይ አትሳቱ፣ ሴሰኞች ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ተሳዳቢዎች፣ ተመልከቱ አያችሁ፣ ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግስት አይወርሱም ይላል። የእግዚአብሔርን መንግስት አይወርሱም። እናት ወንድሞች፣ አንደበታችንን ጠብቅ እሺ። ሐሜት እኮ ከመንግስተ ሰማይ ያስቀራል። ሐሜት ከመንግስተ ሰማይ ያስቀራል። እና እባካችሁን እህቶቻችን ወንድሞቻችን ማንንም ሰው አንማ አንማ። ሚያማም ሰው ካጋጠመን ወንድሜ ከምታማው እባክህ ጸልይለት እንበለው። እባክህን ጸልይለት። ከሰው ስህተት ከብረት ዝገት አይጠፋምና እባክህ ጸልይለት። ከሰው ስህተት ከሰው ኃጢአት ከብረት ዝገት አይጠፋምና እባክሽ ጸልይላት፣ ጸልይለት፣ እባክሽ አትሚው። ሰው እኮ ደካማ ነው፣ እሱም ደካማ ሆኖ በቃ ተሳሳተ እና ከምናማው ይልቅ ብንጸልይለት መልካም ነው እያለን የሚያማውን ሰው መገሰጽ አለብን እንጂ አብረን ማማት ጥሩ አይደለም። አንዳንዱ ደግሞ ያንን ወዳጁን ላለማጣት ብሎ እሺ ከዛስ አቤት አቤት እንዲያደርገ ይገርማል ሰው እኮ እያለን የሚያማም ሰው አለ ደግሞ እያሟሟቀ ማለት ነው። ያ ጓደኛው እንዳይቀየመው ወይም ደግሞ ከሱ እንዳይሸሸው እያጣፈጠ ካልሆነ ከገሰጸው ከተቃወመው ይርቀዋላ፣ ይርቀኛል ብሎ አብሮት ያማል ከሱ ጋር። ጥሩ አይደለም እህት ወንድሞች፣ ጥሩ አይደለም። ሐሜት ጥሩ አይደለም። እሺ መልካም ነገር ስለሰው እናውራ፣ ችግር የለም። መልካም ነገር ምክንያቱም ከአንዱ አንዱ ምሳሌ ይማራላ፣ አንዱ ለአንዱ ምሳሌ ስለሚሆን ይሄን ነገር ብናወራ ችግር የለውም። ጎበዝ ናት፣ እንደዚህ በዚህ ጉዳይ ላይ በጣም ጎበዝ እኮ ናት፣ ትጸልያለች፣ ትሰግዳለች፣ እንዲህ እንዲህ እኮ አድርጋ እግዚአብሔር ደረሰላት። ይሄ አሁን ይሄ ጥሩ ነው። እንዲህ አይነት ንግግር አነጋገር ጥሩ ነው። ግን እሷ እኮ ክፉ ናት፣ እሱ እኮ ክፉ ነው፣ እንደዚህ ነው፣ እሱ ሰው እንዳይመስላችሁ፣ እሷ ሰው እንዳይመስሏት፣ እንደዚህ አይነት ነገር ጥሩ አይደለም፣ ጥሩ አይደለም። እና ከዚህ ራሳችንን ቆጥብ ለማለት ፈልጌ ነው። ቅዱስ ዲሜጥሮስ መልአኩ ነው ያዘዘው። ህዝብ በሐሜት እየተጎዳ ነው እና ጽድቅን ግለጥላቸው አለው። ገለጠላቸው። ከዛ ንስሐ ገቡ ሰዎቹ። እና ንስሐ መግባት አለብን የምናማም ሰዎች ካለን እና ይሄን ትምህርት እንማራለን ከዛሬው። ሌላው እህት ወንድሞች፣ በዛሬቱ ቀን ታዲያ ታስበው ከሚሉ ቅዱሳን ቅዱስ መጥራ በሰማዕትነት የሞተበት ቀን ነው። ይህ ቅዱስ የክብር ባለቤት ክርስቶስን ክደው ለጣዖት መስገድን የሚያዝ የንጉስ ደብዳቤ በሰማ ጊዜ ይህ ቅዱስ ወዲያውኑ ሄዶ ከወርቅ የተሰራ የአጵሎንን ክንድ ሰረቀ። ተመልከቱ፣ ጣዖታቸው በወርቅ የተሰራ ነበረ። አጵሎንና አርጤምስ የሚባሉ ሁለት ጣዖት ይመለኩ ነበረ በንጉስ ዲዮቅሊጣኖስና በንጉስ መክሲሚያኖስ ጊዜ ሮም ጣዖትን አቁማ ክርስቲያኖችን ትጨፈጭፍ ነበረ። ታዲያ ጣዖቶቻቸው የተሰሩት ከምንድን ነው? ከወርቅ። ታዲያ ይሄ ቅዱስ መጥራ አንድ ጥሩን በጎ ነገር አሰበ። ለምን የጣዖቱን ወርቅ ሰርቄ ለምን ለነዳያን አልመግባቸውም? ለነዳያን አልመግባቸውም፣ የተራቡትን ለምን አላበላቸውም አለ። ጥሩ ሐሳብ ነው። አንደኛ ሰዎችን ከምን እያዳናቸው ነው? ከጣዖት እያዳናቸው ነው። ጣዖት ምንም እንደማይጠቅም እያሳያቸው ነው በተግባር። ምክንያቱም አፖሎን ክንዱ ሲሰረቅ አፖሎን ለራሱ ለሕልውናው መታገል ነበረበት አምላክ ከሆነ። መቼም አምላክ ራሱ ሲሰረቅ ዝም ብሎ አይመለከትም። ክንዱን አውልቆ ነዳያንን መጸወተበት። ሁለተኛ ደግሞ የበረከት ስራ እየሰራበት ነው። በኋላ ደግሞ ራሱን ሊያጋልጥ ነው። የዚህ ሰዓት ንጉሱ ተናደደ። ማን የሰረቀው ጣዖታችንን ብሎ ተናደዱ። በኋላ መጨረሻ ላይ ያዙት። ራሱን አጋለጠ። ራሱን አጋለጠ። እህት ወንድሞች፣ እዚህ ጋር የምንረዳው ነገር ስርቆት ተገቢ ሆኖ አይደለም። ስርቆትን እያበረታታ አይደለም። ቅዱስም ቢሆን ስርቆትን እያበረታታ ሳይሆን ጣዖት ለምንም እንደማይጠቅም በተግባር ሊያሳያቸው ፈልጎ ነው እንጂ መስረቅ ተገቢ ሆኖ አይደለም። ለምንም ነገር ቢሆን መስረቅ ተገቢ ሆኖ አይደለም። ግን በተግባር እያሳያቸው ነው እነሱ የሚመኩበት። ምክንያቱም በዛ ሰዓት ይጨፍሩ ነበር። የኛ አፖሎንን ማን ይችለዋል፣ ማን ይዳፈረዋል እያሉ በክርስቲያኖች ላይ እየተገዳደሩ ነበረ። ስለዚህ ጣዖቶቻቸው ምንም ጥቅም እንደሌላቸው፣ ምንም ማድረግ እንደማይችሉ በተግባር ሊያሳያቸው ፈለገና ሰረቀ። ሰርቆም ግን ዝም አላለም። ለነዳያን መጸወተ። ከዛ በኋላ ራሱን አጋለጠ። እኔ ነኝ የሰረኩት አላቸው። ለምንድን ነው የሰረከው ሲሉ፣ አንደኛ ጣዖት እናንተ የምትመኩበት ጣዖት ምንም ጥቅም እንደሌለው እንኳን እናንተ ሊጠብቃችሁ ራሱን መጠበቅ እንደማይችል በተግባር ላሳያችሁ ብዬ ነው እንጂ መስረቅ ተገቢ ሆኖ አይደለም። ሁለተኛ ደግሞ ስንት የተራቡ ነዳያን ምስኪናን እያሉ እናንተ ጣዖታችሁን በወርቅ ትሸልማላችሁ። ይሄም ተገቢ እንዳልሆነ በተግባር ላስተምራችሁ ነው። ለዛም ነው ራሴን በራሴ ነው ያጋለጥኩላችሁ። ስለዚህ ተመልከቱኝ፣ ይኸው ከዚህ አትማሩም ወይ አላቸው። አያችሁ አይደለ? ሊያስተምራቸው ፈልጎ ነው ማለት ነው። የዚህ ሰዓት ንጉሱ እውነትን ከመመርመር ይልቅ ቅዱሱን በጣም አሰቃቂ የሆነ ስቃይ አደረሰበት፣ የግፍ ግፍ አደረሰበት። ግን እግዚአብሔር አምላክ ያጸናው ያስታግሰው ነበረ። ቁስሉን ሁሉ ይጠርግለት ነበረ። እንደውም ከአፍንጫው የሚፈሰውን ደም ሌሎች ሰዎች እየተነሱ እየመጡ አይናቸውን ይቀቡ ነበረ። እንደዚሁም ደግሞ ከበሽታቸው ይፈወሱ፣ እውራን አይናቸው ይበራላቸው ነበረ። አይናቸው ይበራ ነበር። ይሄንንም ግን አይቶ አላመኑም በዛ ሰዓት የነበሩ ሰዎች። ከዛ በኋላ ምን አደረጉ? እንዲህ አይነት ስቃይ አሰቃዩት። መጨረሻ ላይ አንገቱን በሰይፍ ቆረጡት። እሱ ማይመለስ ሆኖ ሲያገኙት ማለት ነው። ስለዚህ ወንድሞች ከዚህ የምንማረው ትልቅ ትምህርት አለ። አንደኛ ከጣዖት ይልቅ ለስም አጠራሩ ክብር ምስጋና ይግባውና በሰማይም በምድርም ከሚመለክ ከክርስቶስ በቀር ሌላ አምላክ እንደሌለ መመስከር እንዳለብን፣ ስለ ክርስቶስ አምላክነት መመስከር እንዳለብን ከዚህ ቅዱስ እንማራለን። ሁለተኛ ደግሞ የተራበውን ማብላት፣ የተጠማውን ማጠጣት፣ የተራበውን ማብላት፣ የተጠማውን ማጠጣት፣ ድሆችን ማሰብ እንዳለብን ትምህርት እንማራለን። ሌላው ሶስተኛ ደግሞ በክርስቶስ አምላክነት በኦርቶዶክስ ተዋሕዶ እምነታችን እስከ መጨረሻው መጽናት እንዳለብን፣ የተፈለገውን አይነት መከራና ግፍ ቢደርስብን በእምነታችን መጽናት እንዳለብን ነው። ሌላው አራተኛ የምንማረው ትምህርት ደግሞ በመከራችን ሁሉ እግዚአብሔር ከኛ ጋር አብሮ እንደሚሰለፍ መከራችንም ከኛ እንደሚያርቅልን ትምህርት እንማራለን ማለት ነው። በእውነት የቅዱስ መጥራ ረድኤትና በረከት በእኛ ላይ ይደርብን፣ አሜን። ሌላው ደግሞ ወንድሞች ከሁለተኛው ቅዱስ እንማራለን። ሁለተኛው ቅዱስ ደግሞ በንጉስ መክሲሚያኖስ እጅ ሰማዕት የሆነው ቅዱስ ሐርስጦፎሮስ በሰማዕትነት የሞተበት ቀን ነው። ይሄ ቅዱስ ለአማልክት ሰዋሉት። ቅዱሱ ደግሞ እንዲህ ብሎ መለሰ፣ እኔ እግዚአብሔር ኢየሱስ ክርስቶስን አመልከዋለሁ አለ። ማንን አመልካለሁ? እግዚአብሔር ኢየሱስ ክርስቶስን። እግዚአብሔር ኢየሱስ ክርስቶስን አመልከዋለሁ ብሎ ለሱም እሰዋለሁ አለ። ንጉሱ ተቆጣ። ስጋው ተቆራርጦ በምድር ላይ እስኪወድቅ ድረስ በበትር ደበደቡት።
ምንም የነካው ነገር የለም። መጨረሻ ላይ አሁንም ቅዱሱ በእምነቱ ጸና። በኋላ በስቃይ አልረታ ሲላቸው በአንድ ሐሳብ ሰይጣን አሳሰባቸው። ያ ምንድን ነው? አመንዝራ ሴቶችን ወደ እርሱ እንዲልኩበት። ተመልከቱ፣ ሴቶች ደምግባት ያላቸውን ሴቶች በዝሙት እንዲወድቅ ወደ እሱ ላኩበት። ደምግባት ያላቸውን ሴቶች ለምን በዝሙት እንዲወድቅ? እህት ወንድሞች፣ ብዙ ጊዜ በነገራችን ላይ እነኚህ ጣዖት አምላኪያን ክርስቲያኖችን ለማሳት እንዲህ አይነት ዘዴ ተጠቅመው ነበረ፣ ይጠቀማሉ። ለምሳሌ ቅዱስ ጊዮርጊስ ጋር አንድ ሴትን ልከውበታል። ቅዱስ ጊዮርጊስ ጋር መንፈሳዊ ፊልሙ ላይም አይታችኋል አይደለ? ግን እሱ በዝሙት ወደቀ አልወደቀም? ምን አደረገ? ያችን ሴት፣ ያችን ዘማዊ ሴት ክርስቲያን አደረጋት። መንፈሳዊ ፊልም ላይ ማየት ትችላላችሁ አለ። በጣም ብዙ ጊዜ አህዛብ ሴትን ይልካሉ ወደ ክርስቲያኖች፣ ክርስቲያኖችን የእግዚአብሔር የሆኑ ሰዎችን ለማሳሳት ሴት ይልካሉ። ደምግባት ያላቸውን ሴቶች ይልካሉ። ሰይጣንም ብዙ ጊዜ በዛቻና በማስፈራራት አልሆን ሲለው በዝሙት ለመጣል ነው የሚሞክረው። ለምሳሌ ከመጽሐፍ ቅዱስ በሴት የወደቀ እስቲ ጥቀሱልኝ። በሴት የወደቀ፣ ሴት ተልኮበት በሴት የወደቀ ማን አለ? ንገሩኝ እስቲ።
ሳምሶን፣
ሰለሞን፣ ዳዊት፣
ሶምሶን፣ ሰለሞንና ዳዊት በራሳቸው ፈቃድ ወደ ሴት ተመልክተው ነው፣ በራሳቸው ፈቃድ። ዳዊትም በቤርሳቤ ታለው በራሱ ፈቃድ ቤርሳቤ ሰውነቷን ስትታጠብ አይቷት ነው። አይኑን ሲያንቀላውጥ በኋላ ሰገነቱ ላይ ቆሞ ቤርሳቤ ስትታጠብ አየና ከእሷ ጋር በዝሙት ወደቀ። ሰለሞን ደግሞ ብዙ ሚስቶችን እያገባ ነው በዝሙት የወደቀው፣ በገዛ እጁ ሴቶችን ሲሰበስብ ማለት ነው። ሴት ሆን ብሎ ሴት የተላከበት ደግሞ አንድ አለ። ያ ማን ነው? ሳምሶን። እሱ በጣም በሚያሳዝን ሁኔታ ፊልሙን አይታችሁት ከሆነ በእውነት በጣም ነው የሚያሳዝነው። እንደዛ እንዳልተጨበጨበለት፣ እንደዛ ሳምሶን ሳምሶን እንዳልተባለለት በመጨረሻ ያሳዝናል። የእውነት በእውነት ቅስም ነው የሚሰብረው። በሱ ቦታ ሆነን ስናስብ እንዴት እልህ ውስጥ ይከታል፣ እንዴት ያናድዳል። መጨረሻ ላይ አልረታ ብሏቸው ያሳዝናል። በነገራችን ላይ ሰይጣን እንዲህ አይነት ነገር ይጠቀማል፣ እንዲህ አይነት ዘዴ ይጠቀማል። አንወድቅ ስንለው፣ በጾም በጸሎት በስግደት አንሸነፍ ስንለው ዝሙት ያመጣል። በዝሙት ለመጣል ይሞክራል። እና እህቶቼ ወንድሞቼ ተጠንቀቁ። በተለይ እየጸለያችሁ እየሰገዳችሁ በዝሙት ሐሳብ የሚፈታተናችሁ ከሆነ ለምን መሰላችሁ? ዝሙት ሰውነትን ያረክሳል። ለዛ እኮ ነው ቅዱስ ጳውሎስ ዝሙት ከባድ ኃጢአት እንደሆነ ተናግሯል። ሰው ሁሉ ኃጢአትን ከሰውነቱ ውጭ ይሰራል ይላል። ከሰውነቱ ውጭ ይሰራል። ዝሙትን የሚሰራ ሰው ግን በገዛ ሰውነቱ ላይ ኃጢአትን ይሰራል ይላል። የገዛ ሰውነቱን ያረክሳል ይላል። የገዛ ሰውነቱን ያረክሳል ብሎ ቅዱስ ጳውሎስ ተናግሯል። እና እንደዚህ አይነት ዘዴ ይጠቀማል ሰይጣን። ብዙ ጊዜ በተደጋጋሚ ሲጠቀም እናያለን። በመጽሐፍ ቅዱስም በቅዱሳን ገድላት ላይም እንደተጻፈው፣ ቅዱሳን ገድላት ላይም እንደዚሁ ስንክሳር ላይም ተጽፏል በሴቶች። እና ተመልከቱ ምን አደረገ ሶምሶን? ደሊላ ላኩበት ፍልስጤማውያን። ከዛ በኋላ ደሊላ አታላ ጭኗ ላይ እያስተኛች መጠጥ እያስጠጣች፣ ከዛ በኋላ በቃ ኃይሉን ነገራት፣ አይኑን አወጡት፣ እንደ ከብት በግዞት ለ40 ዓመት እህል አስፈጩት። ዛሬም እህት ወንድሞች፣ አጋንንት ፍልስጤማውያን እኛን ሶምሶናውያንን ለማሳት ከመድኃኔዓለም ለመለየት ደሊላን ዝሙትን፣ ደሊላን ዘፈንን፣ ደሊላን ስንፍናን፣ ደሊላን ጥርጥርን፣ ደሊላን ቸልተኝነትን እየላኩብን ነው። ደሊላ ንዴትን፣ ደሊላን ቁጣን፣ ደሊላን እንቅልፍን፣ ደሊላን ዝሙትን፣ ደሊላን ሐሜትን እየላኩብን ነው። አጋንንት ፍልስጤማውያን። ፍልስጤማውያን የአጋንንት ምሳሌ ናቸው። ሶምሶን የኔና የእናንተ ምሳሌ ነው። ደሊላ ደግሞ ሰይጣን በኃጢአት ሊጥለን፣ በስንፍና ሊጥለን፣ እኚህ ስንፍና፣ ዝሙት፣ ጥርጥር፣ ቸልተኝነት፣ ዘፈን፣ ሐሜት፣ ውሸት እነኚህ ደሊላዎች ናቸው። ዛሬም እኮ ደሊላ እየጣለቻቸው ነው ብዙዎችን። ሰይጣን እየላከ ደሊላን እየላከ ስንቶችን ጥሏል መሰላችሁ? በደሊላ እንዳትሸነፍ ወንድሜ፣ በደሊላ ዝሙት እንዳትወድቁ እንዳትወድቅ ወንድሜ፣ እንዳትወድቂ እህቴ፣ በደሊላ ዘፈን እንዳትታለይ። የጸጋ አይናችንን ያወልቁናል። ሶምሶንን አይኑን እንዳወለቁት እኛንም የጸጋ አይናችን ያወልቁብናል። የጸጋ አይናችን አውልቀው የመከራ እንጀራን ያበሉናል። እና እህቶቼ ወንድሞቼ እንጠንቀቅ ለማለት ፈልጌ ነው። ታዲያ ተመልከቱ፣ ሁለት ሴቶችን ላኩበት ወደዚህ ቅዱስ፣ ሁለት ሴቶችን። ቅዱሱ ግን ኃይለኛ ነው። በዝሙት የሚወድቅ ነገር አይደለም። የክርስቶስን ሃይማኖት አስተማራቸው። እንደውም ቁጭ አድርጎ ነገረ ሃይማኖትን ማስተማር ጀመረ። ስለ ሲኦልና ስለ ገሃነም ማሳሰብ ጀመረ። የዚህን ዓለም ኃላፊነት ነገራቸው። እንዴት ነግሯቸው ይሆን? ምናልባት እንዲህ ብሎ ነግሯቸው ይሆናል። እህቶቼ ምንድን ነው ያሰባችሁት ነገር? እኔም በዝሙት ለመጣል መታችሁ እንደሆነ አውቃለሁ። ግን እህቶቼ አንድ ነገር ማሰብ አለባችሁ። እሺ በኃጢአት ወደቅን፣ ዘሞትን እንበል። ከዛ በኋላ ምን እንደሚያጋጥመን አስተውላችሁ ታውቃላችሁ? ከዛ በኋላ ቁጭት፣ ሰውነታችን እናረክሳለን፣ ከእግዚአብሔር እንለያለን። ነፍሳችን ከስጋችን ስትለይ አጋንንት እየጎተቱን ይዘው ወደ ሲኦል ያወርዱናል። ይህን ነገር አስባችኋል እህቶቼ ወንድሞቼ እያለ መምከር ጀመረ ቅዱሱ። እህቶቼ ያለን ጊዜ አጭር ነው ይላቸዋል። ሲኦል ይጠብቀናል። ከፊት ለፊትስ እንዴት ሰው ከፊት ለፊት ገደል አለ ተብሎ እየተነገረው እንዴት ገደል ይወድቃል? እንዴት ገደል ይገባል? ከፊት ለፊታችን ገደል አለ። በዝሙት ከወደቀን መሰላል አናገኝም። ገደሉ የምንሻገርበት መሰላል አናገኝም። ስለዚህ እህቶቼ ልብ ግዙ ይላቸዋል። መጽሐፍ ቅዱስ እንዲህ ይላል። የያዕቆብ መልእክት ምዕራፍ 4 ቁጥር 4 ላይ አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል ይላል። የእውነት ቃል በቃል ታገኛላችሁ እህቶቼ ወንድሞቼ። የያዕቆብ መልእክት 4:4 ላይ አንብቡ እስቲ። ምዕራፍ 4 ቁጥር 4 ላይ አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል ይላል። ሴሰኞች የእግዚአብሔርን መንግስት አይወርሱም ይላል። የእግዚአብሔርን መንግስት አይወርሱም። ዛሬ ደሊላ ዝሙት ብዙዎቻችን ጥሎናል። ደሊላ ዘፈን ብዙዎቻችን ጥሎናል። ከዓለም ኃጢአት እንውጣ፣ ከዓለም ኃጢአት እንውጣ እህት ወንድሞች። ይሄ ቅዱስ እንዲህ እያለ ነገራቸው። ደግሞም እንደዚህ የሚል ቃል አለ አላቸው። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ እርሱ ለዘላለም ይኖራል። እህቶቼ አላቸው፣ እህቶቼ ዝሙት ብንሰራ ለጊዜው ነው፣ ለጊዜው ነው። ለ5 ደቂቃ ለ10 ደቂቃ ብንደሰት ነው። በኋላ ግን መጨረሻ የሌለው ስቃይ ይጠብቀናል። ለተወሰነ ደቂቃ ደስታ ብለን ስሜታችንን ለማብረድ ብለን ዝሙት ሰርተን ገሃነም ብንጣል ይሻላል ወይስ ዝሙትን አሸንፈን መንግስተ ሰማይ መጨረሻ የሌለው መንግስተ ሰማይን ብናገኝ ምረጡ ይላቸዋል። ሴቶቹ ተንቀጠቀጡ። እንዲህ አይነት ስቃይ አለ እንዴ አላቸው። እንዲህ አይነት የገሃነም ስቃይ አለ እንዴ? እንዲህ አይነት የገሃነም ስቃይ የሲኦል ስቃይ አለ እንዴ? በኋላ መራራ ሞትና የሲኦል መከራ አለ እንዴ? አዎ አለ አላቸው። መራራ ሞትንና የሲኦልን መከራ ከማሸነፍ በቀር ዝሙትን የሚያሸንፈው የለም። ስለዚህ እህቶቼ በሰውነታችን ዝሙትን ብንፈጽም አላቸው፣ በሰውነታችን ዝሙትን ብንፈጽም በኋላ በሲኦል በቁም እንቀበራለን አላቸው። በሲኦል በቁም እንቀበራለን። ከባድ ነው እህት ወንድሞች፣ በሲኦል ያውም በእሳት ውስጥ በቁም መቀበር በጣም ከባድ ነው። በቁም መቀበር። በምላሳቸው የተንጠለጠሉ አሉ አለ እኮ እህት ወንድሞች፣ ሲኦል ውስጥ በምላሳቸው እኮ የተንጠለጠሉ አሉ። በምላሳቸው የተንጠለጠሉት እነማን እንደሆነ ታውቃላችሁ? ሐሜት የሚያማ ሰው እኮ ነው። ሐሜት የሚያማ ውሸት የሚናገር ሰው እኮ ነው። በምላስ ተንጠልጥሎ መገረፍ እማምላክ እንዴት ይከብዳል! ሳሉት እስቲ በህሊናችሁ በምላስ ተንጠልጥሎ መገረፍ በጣም ይከብዳል። አድነን ነው የሚባለው።
በቁማቸው ደግሞ በእሳት የተቀበሩ ሰዎች አሉ። ዝሙት የሚሰሩ ሰዎች። አስቡት ወንድሞች፣ ይህንን አስበን እናውቃለን? እህት ወንድሞች፣ ይህን አስበን እናውቃለን? በእሳት መንኮራኩር የሚፈጩ ሰዎች አሉ። በእሳት መንኮራኩር የሚፈጩ፣ በእሳት መስቀል የተሰቀሉ ሰዎች አሉ። እስቲ ራእየ ማርያምን አንብቡ፣ መንገደ ሰማይን አንብቡ። ከራሴ የምናገር እንዳይመስላችሁ፣ ከራሴ እየተናገርኩ እንዳይመስላችሁ ወንድሞች። ራእየ ማርያምን መንገደ ሰማይን አንብቡ እስቲ። የእሳት ገደል ውስጥ ተወርውረው ገብተው የእሳት ጦር የሚወረወርባቸው ሰዎች አሉ። ባይገርማቸው የእሳት ጦር የሚወረወርባቸው፣ በአናት በአናታቸው የሚታከልባቸው አሉ። የእሳት እባብ አንገታቸው ላይ ተጠምጥመው የሚገረፉ ሰዎች አሉ። በእሳት ሜንዶ ፊት ፊታቸው የሚደበደቡ ሰዎች እኮ አሉ። ፊት ፊታቸው የእሳት አልጋ ላይ ተኝተው የሚሰቃዩ ሰዎች አሉ። በጣም ያሳዝናል። እንዲህ አይነት ስቃይ ከፊት ለፊታችን ተቀምጦ ነው እኛ በኃጢአት ላይ ኃጢአት የምንሰራው። ንስሐ እንግባ፣ ከኃጢአት እንመለስ፣ ወደ ጽድቅ ሕይወት እንቅረብ። ይሄንን ነገራቸው። ይሄ ቅዱስ አርስጦፎሮስ ለእነኚህ በዝሙት ሊያስቱት ለመጡ ሴቶች ይሄን ነገራቸው። ደነገጡ ሴቶቹ። በቃ ክርስቲያን ነን አሉ። በቃ እኔ ክርስቲያን ነኝ ካሁን በኋላ አለች አንዷ። አንደኛዋም እኔም ክርስቲያን ነኝ በቃ ካሁን በኋላ የእግዚአብሔር ቅዱስ ሆይ ይቅር በለን፣ አንተን ለማሳሳት መጣን አይደል? እንደው ስለ ድፍረታችን ይቅር በለን፣ ባለማወቃችን ነው። ችግር የለውም ችግር የለውም በሉ እንግዲህ ሂዱና ንጉሱ በኋላ ነገ ይገላችኋል፣ ሰማዕት ትሆናላችሁ፣ በመንግስተ ሰማይ ጠብቁኝ እኔ እመጣለሁ አላቸው። ሲያስቀና ደስ ሲል በመንግስተ ሰማይ ጠብቁኝ እኔ እመጣለሁ፣ እኔም ትንሽ ተሰቃይቼ ወደ እናንተ እቀላቀላችኋለሁ ወደ መንግስተ ሰማይ። እኔም ናፍቆኛል፣ ግን እናንተ ትቀድሙኛላችሁ፣ እናንተ ትቀድሙኛላችሁ። አንቺኛዋ ድንጋይ አንገትሽ ላይ ድንጋይ ይንጠለጠላል፣ ከባድ ድንጋይ ተንጠልጥለሽ ትሰቃይና ትሞቻለሽ። አንቺኛዋ ደግሞ እሳት ውስጥ ትወረወሪያለሽ። ግን አይዟችሁ አትፍሩ፣ መድኃኔዓለም በዓለም ሳላችሁ መከራ አለባችሁ፣ ግን አይዟችሁ እኔ ዓለምን አሸንፌዋለሁ ብሏልና ታገሱ፣ መድኃኔዓለም ይረዳችኋል። ግን እናንተ በመንግስተ ሰማይ ጠብቁኝ፣ እኔም እመጣለሁ ከእናንተ ጋር ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና። እንዲህ እያለ ሲነግራቸው ጓጉ፣ እንኳን ስቃዩን ሊፈሩ ይቅርና። ከዛ ንጉሱ መክሲሚያኖስ አወጣቸውና እሺ እንዴት ነው? እንዴት አደረጋችሁ? በዝሙት ጣላችሁ አላቸው። እኛ እንኳን በዝሙት ልንጥለው ይቅርና በክርስቶስ ስም አሳምኖናል። ከአሁን ሰዓት ጀምሮ ለረከሰ ጣዖቶች አንሰግድም። የፈለግከውን በስጋችን ላይ ልታደርግብን ትችላለህ። የቅዱስ አርስጦፎሮስ አምላክ ያድነናል። ከቅዱስ አርስጦፎሮስ አምላክ ከኢየሱስ ክርስቶስ በቀር በሰማይም በምድርም ሌላ አምላክ የለም። ስለዚህ ንጉሥ ሆይ እፈር፣ ይሄ አንተ የምታመልካቸው ጣዖቶች አያድኑም ብለው ነገሩት። ንጉሱ ጥርሱን ነከሰ፣ ጥርሱን ነከሰ። ከዛ በኋላ አሰቃያቸው። ስጋንም የሚገሉትን ነፍስን ግን መግደል የማይቻላቸውን አትፍሩ፣ ይልቅስ ነፍስንም ስጋንም በገሃነም ሊያጠፋ የሚቻለውን እርሱን ፍሩ የሚል ቃል አለና መጽሐፍ ቅዱስ ላይ። ምንም አልፈሩም እነኚህ ቅዱሳን። መጨረሻ ላይ ሰማዕትነትን አገኙ። ይሄንንም ቅዱስ አሰቃዩት። መጨረሻ ላይ እሱም በሰማዕትነት ያውም ደግሞ እኮ በምሳር ነው አንገቱን የቆረጡት። በሚያሳዝን ሁኔታ በምሳር አንገቱን ቆረጡት። እና አስቡት እህት ወንድሞች፣ ምን ማለት እስከ መጨረሻው ድረስ መጽናት አለብን። ከቅዱስ አርስጦፎሮስ አንድ ትልቅ ትምህርት እንማራለን። የምንማረው ትምህርት ምን መሰላችሁ? ወደ ኃጢአተኞች በሄድን ጊዜ በኃጢአተኞች ተሰነካክለን መውደቅ የለብንም። ይልቁንም ኃጢአተኞችን ወደ ንስሐ ሕይወት ማምጣት መቻል አለብን። ብርሃን ሁሉን አጥርቶ ያሳያል እንጂ በጨለማ አይዋጥም። የእግዚአብሔር ልጆችም ወደ ኃጢአተኞች በሄዱ ጊዜ ኃጢአተኞችን ወደ ንስሐ ይመሯቸዋል እንጂ በእነሱ ተሰነካክለው አይወድቁም። እና እህቶቼ ወንድሞቼ፣ ወደ ኃጢአተኞች በሄዳችሁ ጊዜ፣ ኃጢአተኞችን ወደ ንስሐ ለማምጣት በሄዳችሁ ጊዜ በእነሱ ተሰነካክላችሁ እንዳትወድቁ። ቅዱስ ጳውሎስ በዚህ ጉዳይ ላይ አስጠንቅቆናል። ምን ላይ ነበረ? አዎ ገላትያ መልእክት ላይ፣ ገላትያ መልእክት ምዕራፍ 6 ቁጥር 1 ላይ ወንድሞች ሆይ ሰው በማናቸውም በደል እንኳ ቢገኝ መንፈሳዊያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋሃት መንፈስ አቅኑት፣ አንተ ደግሞ እንዳትፈተን ራስን ጠብቅ ይላል። ምን አድርግ? እንዳትፈተን ምን አድርግ? ራስን ጠብቅ። ስለዚህ እህቶቼ ወንድሞቼ እኛም በእነሱ እንዳንሰናከል፣ እሺ፣ በእነሱ እንዳንሰናከል፣ ምክንያቱም እነሱ ጋር ያለው መንፈስ እኛን ሊያሳስተን ስለሚችል መጠንቀቅ አለብን። ደግሞ ሰው ለማስተማር ስንሄድ እህት ወንድሞች እነሱ ጋር ያለውን መንፈስ ማሰር መቻል አለብን። እኛ ጋር ያለውን መንፈስ እነሱ ጋር ካለው መንፈስ ጋር እንዳይናበብ መገዘት መቻል አለብን። ግልጽ ነው አይደል? ተንበርክከን አሁን ለምሳሌ ሰው ለማስተማር ለመምከር ስንሄድ በመድኃኔዓለም ስዕል ፊት በርከክ ብለን ጌታ ኢየሱስ ክርስቶስ ሆይ ወደ ጓደኛዬ እየሄድኩኝ ነው እና እባክህን እኔ ጋር ያሉ መናፍስቶች ተናበው እነሱ ጋር ካሉ መናፍስት ጋር ተናበው ስራ እንዳይሰሩ አግድልኝ። እኔ ጋር ያሉ መናፍስቶች ወደ እሷ ወይም ወደ እሱ እንዳይሄዱ አግድልኝ። እሱ ጋር ያለ መንፈስ ወይም እሷ ጋር ያለ መንፈስ ደግሞ ወደ እኔ እንዳይመጣ አንተ አግድልኝ። አባቴ ሆይ ራሴን ለአንተ አሳልፌ ሰጥቻለሁ። ከዚህ በተጨማሪ የምለምን ደግሞ ልቧን አደንድነው ወይም ልቡን አደንድነው የያዙትን መናፍስቶች እሰርልኝ። ደግሞ ለእኔ ተናጋሪ አንደበትን ስጠኝ እና አምላኬ ሆይ እባክህን ስራህን ስራ። አምላኬ ሆይ በአንደበት የሆነ ተናገር፣ ልጅን አድን፣ ልጅ እንድትድን በአንደበት የሆነ ስራህን ስራ እባክህን አምላኬ ብለን መናገር አለብን። እሺ እህት ወንድሞች፣ እንደዛ ብለን ነው ሰው ለማስተማር መሄድ አለብን። ዝም ብለን ሳንጸልይ የምንሄድ ከሆነ ግን በእነሱም ጭምር ልንሰናከል እንችላለን። በእነሱም ጭምር ልንሰናከል ስለምንችል ጥንቃቄ ማድረግ አለብን ማለት ነው። ይህን ይመስላል እህት ወንድሞቼ፣ ሰዓታችን ደርሷል፣ 11 ሰዓት። ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። በእውነት የቅዱስ አርስጦፎሮስ አምላክ መድኃኔዓለም ይርዳን። የቅዱስ አርስጦፎሮስ እንደዚሁም ደግሞ የቅዱስ መጥራ የታላቁ ሰማዕት በዛሬቱ ቀንም ታስበው የዋሉ የሚውሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። በእውነት መድኃኔዓለም ለቅዱስ መጥራ የሰጠውን ጽናት፣ ለቅዱስ አርስጦፎሮስ የሰጠውን ጽናት ለእኛም ይስጠን መድኃኔዓለም። እንደነ ቅዱስ አርስጦፎሮስ እንደነ ቅዱስ መጥራ በመድኃኔዓለም እስከ መጨረሻው የምንታመን ያድርገን። የድሉን አክሊል የምንደፋ ኃይለኞች ተዋጊዎች ያድርገን መድኃኔዓለም። በእምነታችን ጽኑዓን ያድርገን፣ ደፋሮች ያድርገን። በእምነታችን ለሐዋርያት የሰጠ ለሰማዕታቱ የሰጠ እምነት ለእኛም ይስጠን መድኃኔዓለም። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። በሰማነው ቃል 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን። በእውነት ወንድማችን ቃለ ሕይወት ያሰማል።